እንድታደምጧቸው ያዘጋጀናቸውን ዘገባዎች በማስተዋወቅ እንጀምራለን። በአየር መንገድ ግቢ ውስጥ የተፈጠረው አወዛጋቢው ጉዳይ። በአዲስ አበባ ቦሌ አየር ማረፊያ ግቢ ውስጥ ከሰሞኑ የተካሄደው ቀረጻ ከባድ ውዝግብ አስነስቷል። በዚሁ ግቢ ውስጥ አንዲት እውቅ ሞዴል ያካሄደችው የፎቶ ቀረጻ ስነ ስርዓት መነጋገሪያ ሆኗል። ይህንኑ አወዛጋቢም ጉዳይ አስመልክቶ አየር መንገዱ ምላሽ ሰጥቷል። በጋምቤላ ድልድይ ጥሶ ወንዝ ውስጥ የገባው አምቡላንስ ከወራት በኋላ አምስት አስክሬኖችን እንደያዘ ተገኘ። ይህንንም ይዘናል። አነጋጋሪው የኮሪደር ልማት ቅጣት። የኮሪደር ልማቱን አስመልክቶ በግለሰቦችና በተለያዩ ተቋማት ላይ እየተጣለ ያለው ቅጣት አነጋጋሪነቱ ቀጥሏል። ቅርብ ሰዓት በወጣ አንድ አዲስ መረጃ አንድ የመንግስት ተቋም በኮሪደር ልማቱ ላይ ጉዳት አድርሳል ተብሎ አነጋጋሪ ቅጣት እንደተጣለበት ተሰምቷል። ከጥቂት ሳምንታት በፊት አቶ ስማቸው ከበደ የተባሉት ባለሀብት ንብረት የሆነው የቀድሞ ኢንተርኮንቲኔንታል ሆቴል የአሁኑ ኢንተርሌግዠሪ ሆቴል ጨለማን ተገን በማድረግ የመጸዳጃ ቤት ፍሳሽ ወደ ኮሪደር ልማት አስፓልት ለቋል በሚል 300 ሺህ ብር መቀጣቱንና ቦታውን እንዲያጸዳ መደረጉን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በጊዜው አስታውቆ ነበር። እነሆ አሁን ደግሞ አንድ ሌላ ተቋም በተመሳሳይ መንገድ ህገወጥ ተግባር ፈጽሟል ተብሎ ከባድ የገንዘብ ቅጣት ተጥሎበታል። እንመለከተዋለን። አብራችሁን እንድትሆኑ በአክብሮት እየጋበዝን በየጊዜው የሚወጡ ትኩስ ዘገባዎች እንዳያመልጧችሁ ይህንኑ ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አየር መንገድ ግቢ ውስጥ የተፈጠረው አወዛጋቢ ጉዳይ። በአዲስ አበባ ቦሌ አየር ማረፊያ ግቢ ውስጥ ከሰሞኑ የተካሄደው ቀረጻም ከባድ ውዝግብ አስነስቷል። በዚሁ ግቢ ውስጥ አንዲት እውቅ ሞዴል ያካሄደችው የፎቶ ቀረጻ ስነ ስርዓት መነጋገሪያ ሆኗል። ይህንኑ አወዛጋቢ ጉዳይ አስመልክቶ አየር መንገዱ ምላሽ ሰጥቷል። የኢትዮጵያ አየር መንገድ ከሰሞኑ በማህበራዊ ሚዲያ ሲዘዋወር የነበረው የልደት ምስል ቀረጻ ከተቋሙ ማኔጅመንት እውቅና ውጭ የተደረገ መሆኑንም አስታውቋል። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶም ሲዘዋወር ታይቷል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ ነውም ብሏል። ድርጊቱ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ሲልም ገልጾታል። ይህ ክስተት ስላስከተለው ማንኛውም አይነት ችግር ወይም አሉታዊ ግንዛቤ ከልብ እናዝናለን ያለው ተቋሙ በአሁኑ ወቅት ጉዳዩን እየመረመርን ነው። የተቋሙ አሰራር ሳይከተሉ ይህንን ዝግጅት ባዘጋጁት ላይ የእርምት እርምጃ ይወሰዳል ሲል አሳውቋል። የኢትዮጵያ አየር መንገድ በቪዲዮ ላይ ከምትታየው ግለሰብ ምንም አይነት ክፍያ እንዳልተቀበለና ከግለሰቧ ጋር ምንም አይነት የውል ስምምነት እንደሌለው ሕዝቡ ይወቅልኝ ብሏል። አየር መንገዱ ውስጥ ይህ ሁሉ ሲፈጸምና ሲከወን የአየር መንገዱ አካላት የት ነበሩ? ያመቻቸውስ ማን ነው የሚለው ትልቁ ጥያቄ ነው። ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር የነበረው የልደት ምስል አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶም ነው። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን ላይ መሆኑን የገለጸው አየር መንገዱ ድርጊቱ ከተቋሙ እውቅና ውጭ የተደረገ መሆኑን አስታውቋል። አየር መንገዱ ይህንን ይበል እንጂ ለጥገናም ይሁን አይሁን የቆመ አውሮፕላንን ለማስጌጥ ይህንን ያህል አበባ፣ የዲኮር ሰራተኛ፣ የካሜራ ባለሙያንና ወደ አየር መንገዱ ሲገባ የት ነበር? የአየር መንገዱን ደህንነት የሚቆጣጠረው የ security ክፍልስ የሚለው ጥያቄ በርካቶች ዘንድ እየተነሳ ይገኛል። አየር መንገዱም ሳያውቅ ይህንን ያህል ቁሳቁስ ጥብቅ ጥበቃ ወደሚደረግበት ቅጥር ውስጥ ሲዘልቅ አላውቅም ማለትስ ይቻላልን? ይህንን ያላየ አየር መንገድና የደህንነት መዋቅር ለጥፋት የተዘጋጀ ነገር ላለመግባቱ ለደንበኞች ደህንነትስ ምን ያህል ዋስትና አለው? የሚሉ በደንበኞች እየተነሱ ከሚገኙ ጥያቄዎች መካከል ይገኙበታል። ለጥያቄዎቹ ግን እስካሁን ድረስ የተገኘም አርኪ ምላሽ የለም። በጋምቤላ ድልድይ ጥሶ ወንዝ ውስጥ የገባው አምቡላንስ ከወራት በኋላ አምስት አስክሬኖችን እንደያዘ ተገኘ። በመስከረም 14 ቀን 2017 ዓ.ም በጋምቤላ ክልል ኑዌር ዞን የባሮ ወንዝ ጅካኦ ጊዜያዊ ድልድይን ጥሶ የገባው የአምቡላንስ ተሽከርካሪ ከወራት ፍለጋ በኋላ በውስጡ ያሉ አምስት አስክሬኖችን እንደያዘ መገኘቱን የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኮንግፔል ለአሃዱ ተናገሩ። በወቅቱ አምቡላንስ አሽከርካሪውን ጨምሮ ሰባት ሰዎችን በመያዝ ከጋምቤላ ከተማ ተነስቶ ወደ ኑዌር ዞን ሲጓዝ ጅካዋ ድልድይ ጥሶ ወንዝ ውስጥ መግባቱ ይታወሳል። በዚህም የሰባት ሰዎች ሕይወት አልፎ የነበረ መሆኑን ለአሃዱ የተናገሩት የጽሕፈት ቤቱ ኃላፊ 5 ወራት ገደማ ከተቆጠሩ በኋላ አምቡላንሱ በውስጡ አምስት አስክሬኖችን እንደያዘ መገኘቱን ተናግረዋል። በወቅቱ በደረሰው የመኪና አደጋ የሟቾችን አስክሬን ከወንዝ ውስጥ ለማውጣት ጥረት ሲደረግ ቢቆይም የባሮ ወንዝ ከመጠን በላይ በመሙላቱ ምክንያት በተለያየ ጊዜ ሁለት ሰዎች አስክሬን ብቻ መገኘቱን አስታውሰዋል። አሁን ላይ የባሮ ወንዝ የውሃ መጠን መጉደሉን ወይም መቀነሱን ተከትሎ 5 ወራት ገደማ ከተቆጠሩ በኋላ ጥር 26 ቀን 2017 ዓ.ም አምቡላንሱ በውስጡ አምስት አስክሬኖችን እንደያዘ መገኘቱን ኃላፊው ለአሃዱ ተናግረዋል።
አነጋጋሪው የኮሪደር ልማት ቅጣት። የኮሪደር ልማቱን አስመልክቶ በግለሰቦችና በተለያዩ ተቋማት ላይ እየተጣለ ያለው ቅጣት አነጋጋሪ ሆኗል። ቅርብ ሰዓት በወጣ አንድ አዲስ መረጃ አንድ የመንግስት ተቋም በኮሪደር ልማቱ ላይ ጉዳት አድርሰሃል ተብሎ አነጋጋሪ ቅጣት እንደተጣለበት ተሰምቷል። ከጥቂት ሳምንታት በፊት በተለያዩ ኢንቨስትመንት እንቅስቃሴዎቻቸው የሚታወቁት ባለሀብት በባለቤትነት የሚያስተዳድሩት አንድ ሆቴል ወደ ኮሪደር ልማቱ ፍሳሽ ለቀሃል በሚል ከባድ ቅጣት እንደተጣለበት መዘገቡ ይታወሳል። አቶ ስማቸው ከበደ የተባሉት ባለሀብት ንብረት የሆነው የቀድሞ ኢንተርኮንቲኔንታል ሆቴል የአሁኑ ኢንተርሌግዠሪ ሆቴል ጨለማን ተገን በማድረግ የመጸዳጃ ቤት ፍሳሽ ወደ ኮሪደር ልማት አስፓልት ለቋል በሚል 300 ሺህ ብር መቀጣቱንና ቦታውን እንዲያጸዳ መደረጉን የአዲስ ከተማ አስተዳደር ደንብ ማስከበር ባለስልጣን በጊዜው አስታውቆ ነበር። እነሆ አሁን ደግሞ አንድ ሌላ ተቋም በተመሳሳይ መንገድ ህገወጥ ተግባር ፈጽመሃል ተብሎ ከባድ የገንዘብ ቅጣት ተጥሎበታል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በቂርቆስ ክፍለ ከተማ ወረዳ 7 ምሽትን ተገን በማድረግ የቆሸሸ ውሃ አዲስ ወደ ተሰራው አስፓልት የለቀቀም የፍል ውሃ አገልግሎት ድርጅት 300 ሺህ ብር በመቅጣት የቆሸሸውን አካባቢ እንዲያጸዳ ማድረጉንም አስታውቀዋል። ባለስልጣኑ የህብረተሰቡ የጋራ ሀብት የሆነ የኮሪደር ልማትና በሌሎች አካባቢዎች የማይገኝ መሰረተ ልማቶችን፣ ለህዝብ የተሰሩ አረንጓዴ ስፍራዎችና የወንዝ ዳርቻ ፕሮጀክቶችን ደህንነት በመጠበቅ እንዲገለገሉ መልእክት አስተላልፏል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በከተማዋ ደንብ የሚተላለፉ የግልና የመንግስት ድርጅቶች እንዲሁም ግለሰቦች ላይ የሚወስደው እርምጃን አጠናክሮ እንደሚቀጥል ተናግረዋል። በዶናልድ ትራምፕ ታሪፍ የተጣለባት ቻይና የአጸፋ እርምጃ ወሰደች። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የቻይና ምርቶች ላይ ታሪፍ መጣላቸውን ተከትለውም ቻይና በአጸፋው ከዛሬ ጀምሮ ተግባራዊ የሚደረግ ታሪፍን በአሜሪካ ምርቶች ላይ ጥላለች። በሁለቱ ታላላቅ የዓለም ኢኮኖሚ ባለቤት ሀገራት መካከል የተጀመረው የንግድ ጦርነት በተባባሰበት በዚህ ሰዓት ትራምፕ ሌሎች ሀገራት ላይም ታሪፍ እንደሚጥሉ ዝተዋል። ባለፈው ማክሰኞ ትራምፕ በሁሉም የቻይና ምርቶች ላይ የ10% ታሪፍ መጣላቸው ይፋ አድርገዋል። ይህ በተሰማ በደቂቃዎች ውስጥ ቻይናም ተመሳሳይ እርምጃ እንደምትወስድ አስታውቃ ነበር። ትላንት እሁድ ትራምፕ ከቻይና በሚገቡ የብረትና አልሙኒየም ምርቶች ላይ የ25% ታሪፍ እንደሚጣል አስታውቀው ከዛሬ ጀምሮ ተግባራዊ መደረግ ጀምሯል። ትራምፕ ትላንት ለጋዜጠኞች በሰጡት መግለጫ በሌሎች ሀገራት ላይም ታሪፍ ይጥላሉ ያሉ ሲሆን ሀገራቱን ግን በስም አልጠሩም። ቻይና በአሜሪካ ምርቶች ላይ ከጣለቻቸው ታሪፎች መካከል የድንጋይ ከሰልና በፈሳሽ መልክ ያለ የተፈጥሮ ጋዝ ላይ የጣለችው 15% ታሪፍ ተጠቃሽ ነው። በተጨማሪም በአሜሪካ ድፍድፍ ነዳጅ፣ የግብርና ማቀነባበሪያ ማሽኖችና ከፍ ያለ መጠን ያላቸው የመኪና ሞተሮች ላይ የ10% ታሪፍ ጥላለች። በሌላ በኩል ቻይና በዓለም ዝቅተኛ ቁጥር ያላቸው የ25 ብረት አይነቶች የምታደርገውን ኤክስፖርት ላይ ቁጥጥሯን አጥብቃለች። እነዚህ ብረቶች አንዳንዶቹ ለኤሌክትሪክና ወታደራዊ መሳሪያዎች እጅግ አስፈላጊ ናቸው። ትራምፕ የቻይና ብረትና አልሙኒየም ምርቶች ላይ የሚጥሉትን የ25% ታሪፍ ከማሳወቃቸው አስቀድሞ በሜክሲኮና ካናዳ ሁሉም ምርቶች ላይ ጥላለሁ እያሉ ሲዘባበቱ የነበረውን የ25% ታሪፍ ለማስቀረት ከሀገራቱ ጋር ተስማምተው ነበር። ትራምፕ በመጀመሪያው የስልጣን ዘመናቸውም ተመሳሳይ እርምጃ ወስደው ነበር። በብረት ላይ የ25%፣ በአልሙኒየም ላይ ደግሞ የ10% ታሪፍ ጥለው የነበረ ቢሆንም በኋላ ላይ የካናዳ፣ ሜክሲኮ እንዲሁም የብራዚል የንግድ ተቋማት ከቀረጥ ነፃ እንዲያስገቡም ፈቃድ አግኝተዋል። ትራምፕ በምርጫ ቅስቀሳቸው ወቅት የአሜሪካ ምርቶች ላይ ታሪፍ የሚጥሉ ሀገራት ላይ ተመሳሳይ የአጸፋ እርምጃም እንደሚጥሉ ቃል ገብተው ሰንብተዋል። ፕሬዚዳንቱ ከአሜሪካ ወደ አውሮፓ ህብረት አባል ሀገራት የሚላኩ ተሽከርካሪዎች አሜሪካ ከምትጥለው ታሪፍ ከፍ ያለ እንደሆነ በመግለጽ ቅሬታቸውን ሲያሰሙ እንደነበር ተዘግቧል። ባለፈው ሳምንት ትራምፕ በአውሮፓ ህብረት ላይ በጣም በቅርቡ ታሪፍ እንደሚጥሉ ለቢቢሲ ተናግረዋል። ሆኖም ከዩናይትድ ኪንግደም ጋር ስምምነት ላይ ሊደርሱ እንደሚችል ጠቁመዋል።